አሁን በዛ በሐዋሳ አካባቢ ኢየሱስ እያልክ ብትሄድ በዛ በአደባባዩ አካባቢ ድንጋይ ነው የሚወረወርብህ። ቁልቢም ብትሄድ ድንጋይ ነው የሚወረወርብህ። ግን እኮ ፊት ለፊቱ ቁመን እየተናገርን ራሱ እኮ ቢራ ሲጠጣ፣ አልባሳት ሲሸጥ፣ ጧፍ ሲሸጥ፣ ሻማ ሲሸጥ፣ ምን ቅቤ ሁሉ ይሸጣል። የሚገርም ነገር አውደ ነገስት ሁሉ ይሸጣል። አውደ ነገስት እኔ ወደ ናይሮቢ ኬንያ ልሄድ አንድ ጊዜ ቁልቢ ገብርኤል ነው አውደ ነገስት ገዝቼ የሄድኩት። አውደ ነገስቱን የጥንቆላ መጽሐፍ ነው አውደ ነገስት፣ የኮከብ መቁጠሪያ ነው አውደ ነገስት። 1998 ዓመተ ምህረት ከዛ ነው ገዝቼ መጽሐፉን እንትን ያልኩት። ስለዚህ ይሄ ነገር ሁሉ ሲታይ እጅግ በጣም ከባድ ስለሆነ ከመላኩ ጋር አሁን መላኩ ይሄን ቢሰማ በጣም በጣም ከባድ ነው፣ ከባድ ነው። ገብርኤል ታውቃለህ፣ ገዳማት በጻድቃን ስም ነው እና በሰማዕታት ስም ነው። አብዛኞቹ ገዳም አሁን ወደ ጎንደር ስትሄድ ዋልድባን ስትጠራ አቡነ ሳሙኤል ዘዋልድባ ወይም ገዳመ ዋሊ ተብሎ ይጠራል። ጎንድ ተክለ ሃይማኖት እየተባለ ወደዛ ሲጠራ በተክለ ሃይማኖት ስም፣ ደብረ ሊባኖስን አባ ሊባኖስ ተክለ ሃይማኖት እየተባለ በጻድቅ ስም ነው ገዳም አብዛኛው ያለው ገዳም። በመላእክት ስም በቅርብ ነው የመጣው ገዳም። በዘጠናዎቹ 92፣ 93፣ 94 ዓመተ ምህረት ነው በገዳም በመላእክት ስም ገዳም የተመሰረተው። 94 ዓመተ ምህረት 93 ዓመተ ምህረት አካባቢ ወንቅሸት ገብርኤል መጣ። የራማው መልአክ ተብሎ በደንብ ተዘመረለት። እዛ በኋላ እንትን እያለ መጣ። ቁልቢ ሄደ። ቁልቢ ገዳም አይደለም የቁሪት ገዳም ይባላል። ቁሪት ማለት መነኮሳቱ የሚኖሩትም ቀሳውስቱም በየግላቸው እያበሰሉ የሚበሉ ማለት ነው። ከአንድ ማዕድ ተሰርቶ የማይበሉ። ከዛ ከቁልቢ ቀጥሎ ደግሞ ሐዋሳ ገብርኤል ቀጠለ። እያንዳንዱ እንደዛ እያለ መጣና ሐዋሳ ገብርኤል ካቴድራልም ገዳምም ነው። ገዳም የሚባለው ግን መነኮሳቱ በማህበር አንድ ላይ ምግብ የሚመገቡበት ቁጭ ብለው በአንድ ላይ በአንድ ድስት ተሰርቶ በአንድ ምጣድ ተጋግሮ የሚበሉበት ነው። ይሄ ነጭ ጤፍ ለብቻው እየበላ ለብቻው እየተኛ ነው የሚኖረውና እንዲህ አይነት በመላእክት ስም ገዳም የለም ኢትዮጵያ ውስጥ እስካሁን። በዘጠናዎቹ ዓመተ ምህረት የተነሱ ናቸው። የገዳም አመሰራረትን ታሪክ እንኳን ስትመለከቱ እንጦንስና መቃርስ የሚባሉት ግብፃውያን ላይ ላይ ግብጽ የነበሩ፣ አንዱ ላይ ላይ ግብጽ አንዱ ታይታይ ግብጽ ተብሎ የሚጠራ እንጦንስና መቃርስ የሚባሉት ምንኩስናን መሰረቱት። ከዛ በኋላ ሮማውያን ደግሞ እኒህ ተስዓቱ ቅዱሳን የሚባሉ መጥተው ደግሞ ከነ አቡነ አረጋዊ ጀምሮ ገዳም መሰረቱ። ጻድቅና ጻድቃን ናቸው እንግዲህ ገዳምን እየመሰረቱት ያለው። እንዲያው በታሪኩ በመጽሐፈ መነኮሳትም ስትመለከት አንድ መልአክ ገዳም ያለው መልአክ የለም። አንድ መልአክ መጥቶ ዳቤ የጋገረ፣ መኮሬታ የቆረጠመ፣ ንፍሮ የቀቀለ መልአክ የለም በጭራሽ። ስለዚህ በመላእክት ስም እንኳ ገዳም የመሰረቱት ከዘጠናዎቹ ዓመተ ምህረት ወደዚህ ነው። እኔ እስከማውቀው ድረስ ይሄ ነው ያለው ነገርና መላእክቶችን አሁን ያለ አቅም ከተሰጣቸው ስጦታ ውጪ አንግሶ አግንኖ አሁን በዛ በሐዋሳ አካባቢ ኢየሱስ እያልክ ብትሄድ በዛ በአደባባዩ አካባቢ ድንጋይ ነው የሚወረወርብህ። ቁልቢም ብትሄድ ድንጋይ ነው የሚወረወርብህ። ግን እኮ ፊት ለፊቱ ቁመን እየተናገርን ራሱ እኮ ቢራ ሲጠጣ፣ አልባሳት ሲሸጥ፣ ጧፍ ሲሸጥ፣ ሻማ ሲሸጥ፣ ምን ቅቤ ሁሉ ይሸጣል። የሚገርም ነገር አውደ ነገስት ሁሉ ይሸጣል። አውደ ነገስት እኔ ወደ ናይሮቢ ኬንያ ልሄድ አንድ ጊዜ ቁልቢ ገብርኤል ነው አውደ ነገስት ገዝቼ የሄድኩት። አውደ ነገስቱን የጥንቆላ መጽሐፍ ነው አውደ ነገስት፣ የኮከብ መቁጠሪያ ነው አውደ ነገስት። 1998 ዓመተ ምህረት ከዛ ነው ገዝቼ መጽሐፉን እንትን ያልኩት። ስለዚህ ይሄ ነገር ሁሉ ሲታይ እጅግ በጣም ከባድ ስለሆነ ከመላኩ ጋር አሁን መላኩ ይሄን ቢሰማ በጣም በጣም ከባድ ነው፣ ከባድ ነው። እግዚአብሔርም ይሄን አልፈቀደም፣ መላኩም ይሄን አይፈቅድም። ስለዚህ ከተደረገው ውጭ ዛሬ መንገስ ያለበት በየቀኑ ቀኖች ሁሉ የእግዚአብሔር ናቸው። ሁሉም ነገር የእግዚአብሔር ናቸው። መላእክቶችን ከሚገባቸው በላይ መስደድ ግን ይሄ ማለት ግን ኦርቶዶክስ ተዋሕዶ ቤተክርስቲያን መላእክትን ታመልካለች የሚል አስተምህሮም የለም። ግን በተዘዋዋሪ አምልኮቱ እየተፈጸመ ነው። በደንብ እየተፈጸመ ነው። በአፍ አላመልክም ቢባል ተግባሩ ግን አምልኮ ነው።
አስተምህሮ በእርግጥ በየትኛውም የመድረክ በየትኛውም አስተምህሮ መላእክቶች አምልኮ አይገባቸውም የሚል አስተምህሮ አለ። ግን በተዘዋዋሪ አምልኮ ነው ያለው። ኤርሚዬ ይሄን ይመስላል። እኔ ያለችኝን ትንፍስ አልኩኝ። ኤርሚ።
እግዚአብሔር ያክብርልን፣ ሕይወት ይስጥልን። እግዚአብሔር እንደዚህ ከእርሱ አይነት ብዙ ይጠበቃል። አሁን አባቶች እየተንቀሳቀሳችሁ ነው። ቤተክርስቲያን ውስጥ እውነቱ ሊነገር ይገባል። ብፁዕ አቡነ ገብርኤልም የተናገሩትን ሰምተዋል። ያው ቤተክርስቲያኒቱ በጩኸት ላይ ነች ያለችው። የድረሱልኝ ጥሪ እያሰማች ነው ለልጆቿ እና እግዚአብሔር ይስጥልን ለማለት እንወዳለን። ያ እሺ። ስለዚህ በዚህ ጉዳይ የሚያወራን ካለ ሌላ ሰው ካለ መግባት መምጣት ይችላል። ሌላ ሰው
ተመስገን።
አለ፣ ያው ገብቷል አለ አናግረው።
እሺ ኖህ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ትናንት ሐምሌ 19 ነበር አይደል?
አዎ፣ ገብርኤል ነበር።
ክብረ በዓል ሄድክ?
ንግስ ነው፣ ክብረ በዓል አለ።
አዎ፣ ንግስ ነው የሄድከው። ማንን ያነገስከው?
ጌታ።
ኦ፣ ጌታን ያነገስከው? ጌታ ማን ነው እሱ?
ጌታችን መድኃኒታችን ኢየሱስ ክርስቶስ በገብርኤል ላይ አድሮ ያደረገውን ነገር አንግሼ መጣሁ። እንትን አክብሬ መጣሁ። ይቅርታ።
እንደ አንዴ አንግሼ አልከኝ፣ አንዴ ክብረ በዓል ሄድከው ስል ንግስ ነው የሄድኩት አልከኝ።
ይቅርታ አልኩ።
ችግር የለም። እሺ።
አንግሼ ስል አንተ ስለጦለብከኝ ነው አንግሼ ያልኩት። አክብረን መጣን። እግዚአብሔር ታቦት ወጥቶ ነበረ። አክብረን መጣን።
የማን ታቦት ነው የወጣው?
የእግዚአብሔር ታቦት።
የገብርኤል ታቦት አልወጣም?
ገብርኤል ታቦት የለውም።
አዎ።
ታቦት አንድ ነው።
እሺ፣ ከላይ ያው ቆሞስ አሉ። እሳቸው ያውሩ እንግዲህ ቆሞሳቱ ራሱ ታቦት የሚባርኩት እነሱ ናቸው። እነሱና ጳጳስ ኤጲስቆጶሳት ናቸው የሚባርኩት። አውራቸው።
ወንድሜ ነው እንኳን ደህና መጣ።
እንኳን ደህና ቆዩኝ አባ።
እኔም ዛሬ ነው ይሄን ቤት የማውቀው። ገብርኤል ታቦት የለም ማለት አትችልም። ዝጽላት ዘፈሐቆ ወዘሰረቆ ውጉዘ ይኩን በስልጣነ ጴጥሮስ ወጳውሎስ ተብሎ ተጽፎበት ከዛ ይሄ የምታየው ስዕል ያው ስዕሉ ይሄ የምታየው ክንፍ ያለው የመላኩ ስዕል ከታቦቱ ላይ ተቀርጾ በደንብ ይቀመጥና ከዛ ጳጳሳቱ የሚከፈለውን ክፍያ ፈጽመው ለሰበካ ጉባኤው አስተዳዳሪ ይሰጡታል። አስተዳዳሪው ቆሞሳትን በጳጳሳት አስመድቦ በደንብ አድርጎ ቅባ ሜሮን፣ ቅባ ቀንዲል፣ ቅባ ዘይት ተጸልዮበት የገብርኤል ታቦተ ሕግ ተባርኮ ለብቻው ይገባል። ተደራቢ የማርያም ታቦት የድንግል ማርያም ታቦት ይገባል። ተጨማሪ ደግሞ ገብርኤል ታቦት ከሌለውማ ለብቻው ሐዋሳ ገብርኤል፣ ቁልቢ ገብርኤል ለምን ተቀመጠ? እንደገና ደግሞ ስትሄድ ሐዋሳ ደግሞ ከሄድክ አሁን መድኃኔዓለም ቤተክርስቲያን አለ። መድኃኔዓለም ለብቻው አለ። ባለ እግዚአብሔር ለብቻው አለ። ባለ ወልድ ማለት ነው። እግዚአብሔር አብ ቤተክርስቲያን ደግሞ ለብቻው አለ። እና የየመላእክቱ ሩፋኤልም ራጉኤልም ብትሄድ በየቦታው የየራሳቸው ታቦት ነው ያለው እንጂ በመላኩ ስም ነው ታቦቱ የሚቀረጸው። በመላኩ ስም ነው። ዘቅዱስ ገብርኤል ውእቱ ተብሎ ነው። ይህ የቅዱስ ገብርኤል ታቦት ነው ተብሎ ነው እንትን የሚለውና በትክክለኛ መንገድ ልደታም ከሆነች የልደታ ልደታ ለማርያም ተብሎ ነው የሚቀረጸው ታቦቱ። ዝጽላት ዘልደታ ለማርያም ተብሎ ይቀረጻል ታቦቱ ማለት ነው። ስለዚህ መላእክቱም ታቦት አላቸው። መልአኩ ታቦት የለውም ማለት አይቻልም። ድንገት ካህን ትሆን ዲያቆን ትሆን አላወኩም እንጂ ቄስ ብትሆን ታውቀዋለህ። ዲያቆን ከሆንክ ግን አታውቀውም። ምክንያቱም የማየቱ እድል አይኖርህም። በዲቁና ስርዓት ቄስ ሆነህ ታቦተ ሕጉን ታያለህ። ዲያቆን ሆነህ ምስጢር ነው የምታየው። መጀመሪያ ቤተልሔም ሄደህ ምስጢራተ ቤተ ክርስቲያን ተብሎ የሚጠራ አለ፣ እሱን ታያለህ። ከዛ በኋላ ከገባህ በኋላ ቅስና ስታመጣ ከቀሰስክ በኋላ ታቦተ ሕጉን ቄሰ ገበዙና አስተዳዳሪው መጎናጸፊያውን ገልጠው ያሳዩሃል። ይሄ ነው፣ እንደዚህ ነው ታቦቱ ሲከበር ወይም ስትሸከመው እንደዚህ ተደርጎ ትሸከማለህ። ለዚህ ታቦት ስግደት ይገባል፣ ክብር ይገባል፣ የእግዚአብሔር ክብርም መገለጫ ነው ብሎ ቄሱ ያስረዳሃል ማለት ነው እንጂ በመላኩ ፊት በመላኩ ስም ታቦት አለ። በመላኩ ስም ታቦት ካልሆነማ ሌላ ታቦት የተቀረጸው ነው እዛ ላይ የሚመለከው። ከታቦቱ ላይ ያለው የማን ታቦት ነው ተብሎ ነው የሚመጣው። አሁን ላይ በየትኛውም በተለይ አሁን ሀገረ ስብከት የምታውቅ ከሆነ ወረዳ ቤተ ክህነት፣ ጠቅላይ ቤተ ክህነት percent ም ሲጥል ከገብርኤል ቤተ ክርስቲያንና ከገብርኤል ታቦትና ከአርሴማ ታቦት ላይ ነው percent ኡን እንኳ ጫና አድርጎ በደንብ የሚጥለው፣ ገቢያቸው ሳብ ስለሚል ማለት ነው። ብዙ ገቢ ያላቸው አርሴማ በጸበሉ በምኑ በዘንባባው፣ ቅዱስ ገብርኤልም በሳት በማውጣቱም በማግባቱም በዛም በዛም ማለት ነው። ስለዚህ ይሄን እያንዳንዱን ነገር ማወቅ አለብህ። በመላእኮቹ ስም ታቦት አለ በደንብ ተቀርጾ ባርኬም አስባርኬም አውቃለሁ እኔ።
ጥያቄ አለኝ የሚሆነው መጀመሪያ እኔ አሁን እርስዎን ነፍስ ብዬ ለመቀበል ጥያቄዎች መጠየቅ እፈልጋለሁ።
እሺ። ጠይቀኝ።
እርስዎ አገልጋይ ነዎት ወይም አንድ አስተዳደር ነው? እርስዎ አስተዳደር ነዎት ወይስ አገልጋይ ነዎት?
አስተዳደርም ልሁን አገልጋይ፣ አገልጋዩ ነው አስተዳዳሪ የሚሆን ያው ስልጣነ ክህነት ካለው ወይም ቆሞስ ከሆነ እ እ
አገልጋይ ነዎት እርስዎ?
አገልጋይም አስተዳዳሪም ነኝ።
የት ሀገር?
አገሩ ቢቆይህ ይሻላል።
አይ እኔ ለምሳሌ
ኢትዮጵያ ውስጥ ነው የምሰራው። ኢትዮጵያ ውስጥ ነው የምሰራው። የማገለግልበት ቤተ ክርስቲያን መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ነው።
ታታርጉኝ እሺ ቤተክርስቲያን እሺ፣ የመጥምቁ ዮሐንስና
የመድኃኔ ዓለም ቤተ ክርስቲያን ነው። ሁለት ነው ቤተ ክርስቲያኑ። ከአንድ ግቢ ሆኖ ሁለት ነው ቤተ ክርስቲያኑ። ዮሐንስ ለብቻ አለ፣ መድኃኔ ዓለምም ለብቻ አለ። መድኃኔ ዓለም የድሮ ቤተ ክርስቲያን ነው። ዮሐንስ ደግሞ በቅርብ የተሰራ ስለሆነ ግን ከአንድ ቤተ ክርስቲያን ነው። በአንድ አስተዳዳሪና በአንድ ካህናት ነው የሚቀደሰው።
የድሮ ቤተክርስቲያን ያው ቤተክርስቲያን ይባል የለም። ቤተክርስቲያን ሲሰራ ድሮ የተሰራና አሁን የተሰራ ነው የሚባለው። ይሄን ላርመውትና ግን አባ አሁን
ግንባታውን ነው ያልኩህ። ግንባታውን የጥንታዊ ግንባታ ነው።
Okay ጥሩ እሺ። እኔ አሁን ጥያቄ የሚሆንብኝ በግልጽ ብናወራ እውነት ለመናገር ቅድም የሆነ ነገር ሲናገሩ ሰምቼ ነበረ ማለት ነው። እኔ አሁን እዛ እያሉ ያሉት እየሆነ ያለው ነገር አልተመቸኝም። ምክንያቱም ኦርቶዶክስ እውነት ነው የሆኑ የሆኑ ነገሮች ሰዎች ሊኖሩ ይችላሉ። ካሉ እነሱን እርስዎ ባሉበት ማስተካከል ነው የሚሻለው ወይስ ቆይ እርስዎ እንደ አሁን እኔ እንዲለዩልኝ ነው የምፈልገው። እንደ ቤተክርስቲያኑ አገልጋይ ነው የሚከራከሩኝ እንደ መናፍቃን ነው የሚለውን ለዩልኝ።
እኔ እንደ መጽሐፉ ነው፣ እንደ መጽሐፉ ነው። እኔ መናፍቅ ማለት የተከፈለ የተጠራጠረ ወይም ግማሽ 6 ወር 6 ወርን ነው አይደል መንፈቅ የምንለው የተከፈለ ማለት ነው። መናፍቅ ጋር እኔ ህብረት የለኝም። መናፍቅንም አላወራም። መናፍቅም ካለ ከዚህ ውስጥ እንዲያወራኝ አልፈልግም። መናፍቅም ካለ ደግሞ ላስተምረው እፈልጋለሁ። ከዚህ ውስጥ መናፍቃን ካሉ እጃቸውንም ሊያሳዩኝ እኔ መናፍቅ ነኝ እያለ ካለ 2 ቁጥር ይጻፍልኝ ከስር ለብቻው በደንብ አስተምረዋለሁ። እኔ እንደ መጽሐፉ ቃል ነው ያልኩህ። እንደ አንተ
መጽሐፍ ቅዱስ ታቦት እንዴት ነው እንዲቀረጽ የሚናገረው ወይም
የመጽሐፉን ታቦትና የመጽሐፍ ቅዱሱን ታቦትና እሺ አንተን ልንገርህ፣ አሁን ሌላ እምነትህ ላይ ተጽዕኖ እንዳይፈጥርብህ ካህን ነህ ዲያቆን ነህ ንገረኝ።
እኔ እንደዚህ ካህን ነኝ ዲያቆን ነኝ እያልኩ ሳይሆን ማለት ነው። አሁን እርስዎን ጥያቄ የምጠይቀዎት መጽሐፍ ቅዱስ እንዴት ነው ታቦት እንዲቀረጽ ያዘዘው በምን መልኩ ነው?
የታቦቱን አቀራረጽ ዘጸአትን በደንብ አሳይሃለሁ። ከግራር እንጨት ይስሩ ነው የሚለው አይደለ? አሁን ግን ከየትኛውም እንጨት ውዳሴ ማርያምን የእሁዱን እንኳ ሄደህ ስታነብ ሸርሸም ሸጢን ከሚባል ከማይነቅዝ እንጨት ታቦትን ይስሩ ይላል መጽሐፉ። ከግራር እንጨት ይላል። ግራር እንጨት የለም። ከእሁዱ ውዳሴ ማርያም ትርጓሜ ሄደህ እየው። ከማይነቅዝ እንጨት ሸርሸም ሸጤን ከሚባል ታቦትን ይስሩ ይላል። አሁን እኔ ልከራከርህን ያህል ያን ሁን ልልህ ሳይሆን በመላኩ ፊት ግን በሰማዕት ፊት ስም ታቦት አለ ልልህ ነው። ይሄን የጠየከኝ አይደል? ታቦት የለም ስላልከኝ ነው።
ለማንኛውም ታቦት የሚቀረጸው ታቦት ቤተክርስቲያን እኔ ማምነው እኔ እናንተ አሁን ምናምን እንዴት እንዳደረጋችሁት እዛው ውስጣችሁን ራሳችሁ አድሩ። እኔ ግን የማምነው አምላክ አንድ የማምነው
እሺ ገብርኤል ቤተክርስቲያን ስትሄድ አሁን ትናንት ክብረ በዓል ሂደሃል፣ በ19 ሄደሃል። ከዋዜማው ጀምረህ ሄደህ ሊሆናል። ቅኔውንም ስብከቱንም ሁሉንም ሰምተህ ሊሆን ይችላል። ገብርኤል ቤተክርስቲያን ነው የሄድከው እንጂ
ቆሞስ
የጌታችን ኢየሱስ ክርስቶስ ብለህ ሄደሃል?
ቆሞስ
አቤት።
በጣም ይቅርታ። አሁን የተናገሩት በመረጃ ከፈለጉ በመረጃ እያወጣ አሳያለሁ። ትክክል ነው። ውዳሴ ማርያም ዘሰንበተ ክርስቲያን ቅድስት ገጽ 191 ላይ ያሉት እጽዋት ይኸው።
ይኸው ሸርሸም ሸጢን አየኸው? ሸርሸም ሸጢን ከሚባል ከማይነቅዝ እንጨት አይልም? ይኸው በትክክል ይኸውልህ፣ ይኸው የእሁድ ውዳሴ ማርያም ውዳሴ ዘሰንበተ ክርስቲያን።
ይኸው መረጃ። ውዳሴ ዘሰንበተ ክርስቲያን።
ዋሸው ወንድሜ፣ ዋሸው ወንድሜ፣ ዘጸአትን አውጣልኝ የግራር እንጨት የሚለውን ከመጽሐፉ ጋር እንትን ዘጸአት መጽሐፍ ቅዱስን አውጣልኝ ወንድም። እንደ መጽሐፉ ነው እንጂ እኔ ያልኩህ እንደኛ አሁንማ ከባህር ዛፍ ሁሉ ከሾላ ሁሉ ታቦት እየተሰራ ነው። እውነቱን ልንገርህ ለማወቅ ከፈለክ ሾላ ሁሉ አሁን ሾላ በጣም ቀላል እንጨት ነው። ከባህር ዛፍ ሁሉ ከዋንዛ አሁን ዋንዛ እንደውም አይገኝም። ዝዋይ ገዳም ሂደህ ጠይቅ፣ ዳጋ እስጢፋኖስ ገዳም ሂደህ ጠይቅ፣ ጣና ቂርቆስ ሂደህ ጠይቅ። ይኸው ዘጸአት ምዕራፍ ስንት ነው? 25።
25:10።
ከግራር እንጨትም ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል ይሁን አይልም?
ይላል።
በውስጥና በውጭ በጥሩ ወርቅ ለብጠው በእርሱም ላይ በዙሪያው የወርቅ አክሊል አድርግለት ይላል አይደል ትእዛዙ?
አዎ።
አራት የወርቅ ቀለበቶች አድርግለት። ያሁኑ እንኳን አራት የወርቅ ቀለበት አንድ ቀለበት አታገኝም። አንድ ስንት ነው የሚለው? እንደው እንትኑን እስቲ 1 ክንድ ተኩል ነው የሚለው ያሁኑ አይደለም። አሁን ከኔ ጋር ያለው የእብነ በረድ ታቦት ነው። ልንገርህ ግልጹን፣ የእብነ በረድ ታቦት ነው ያለው። አጭር ናት በጣም። ምንድን ነው የምናደርገው? አሸክመን ስናወጣ የስንክሳሩን ማህደር ትልቁን አድርገን ከሱ ውስጥ አስገብተን ነው የምናሸክመው። ምክንያቱም ታቦት ነው የያዙት። ደግሞ ሰው መስገድ የሚችለው የሚገርምህ ተለቅ ሲል ነው። በቃ አልባሳቱ ሁሉ በደንብ ሲተልቅ ነው ሰው መስገድ የሚፈልገው።
እሺ አመሰግናለሁ አባ። ጥሩ ነው።
ይሄን ነው የምነግርህ እኔ።
ልንገርዎት፣ አይ እርስዎ አሁን እርስዎን እንደ የኛ ቤተክርስቲያን አገልጋይ ሳይሆን የቤተክርስቲያኗ አገልጋይ ሆነው እንደወጡ ሰዎች እንደወጡ ከቤተክርስቲያን አይነት ነው የማወራው።
ከቤተ ክርስቲያን አልወጣም እኔ አልወጣምም፣ ማንም አያወጣኝም። እንዴ ለምን እወጣለሁ?
ምክንያቱም ማስተካከል አሁን እኔ ለምሳሌ አለው አይደለ?
አዎ፣ ቤት አንድ ቤት እኮ ይኸውልህ ኖህዬ ቁንጫ ፈራ ብለህ ቤትህን አታቃጥለው ማለት እ
እርስዎ ቁንጫ ወይም ማንም ይሄ የቁንጫና የእንትን አይነት ነገር አይደለም። ይሄ ሲጀመር
No, አይ ቤት የሆነ ነገር ቢያፈራ ቤትህን ታጸዳለህ፣ የተወላገደ ነገር ታቀናለህ፣ ታስተካክላለህ እንጂ ቤትህን ጥለህ መውጣት ማለት ምን ማለት ነው?
እና እያስተካከሉ ነው ያሉት አሁን እርስዎ?
አዎ በደንብ፣ አዎ በደንብ።
እዚህ ጋር የተሰበሰቡት ሁሉ መናፍቆች ናቸው፣ የካህዱ ናቸው ከኦርቶዶክስ እና ለነሱ ምንድን እያሏቸው ነው?
እኔ እውነትን የመጽሐፍ ቅዱስን እውነት የማያውቅ ሰው ካለ ከዚህ ይመለስ ነው የምለው። እኔ እውነትን የማያውቅ መጽሐፍ ቅዱስ የማይለውን ነገር የሚል ካለ ከዚህ እሱ ነው መናፍቅ። መጽሐፍ ቅዱስ የማይለውን እያለ ያለ ሰው ካለ ከዚህ መናፍቅ ማለት እሱ ነው።
እኮ አሁን እርስዎ ታቦት ይቀረጽ ተብሎ ታቦት በእግዚአብሔር ስም ብቻ ነው፣ አልፋ ኦሜጋ ተብሎ ነው አይደለ?
ገብቶሃል?
ታቦት የሚቀረጸው።
አልፋ ኦሜጋ፣ አልፋ ቤጣ የውጣ ወኦ ዮዳ ሀያ ሸራ ሀያ የሚባል ከጫፉ ላይ ይቀረጽ ነበር የድሮ ታቦት። አሁን እንደዛ የሚባል ነገር የለም አባቴ። ቅስና ካለህ ነገሩ ግልጽ ነው። አሁን ወይ በቴሌግራም ወይ በምን ታገኘዋለህ ተገላልጦ አባትዬ። ምንም አሁን ሁሉ ሜዳ ላይ የተገለጠ ነው።
ጥያቄ ለምንድን ነው ነው ጥያቄ። እኔ አሁን እማምነው ከታቦቱ ላይ የእግዚአብሔር ስሞች እንዳሉ ነው። የምሰግደውም ለኢየሱስ ስም ነው። ስለዚህ ታቦት አንድ እንደሆነ፣ መጽሐፍ ቅዱስ አንድ እንደሆነ፣ ቤተክርስቲያን አንድ እንደሆነችና ሃይማኖት አንድ እንደሆነች ነው የማምነው። እኔ ሌላ ነገር መዘበራርቀው ነገር የለኝም። ስለዚህ ለምንድን ነው እንደዛ የሆነው? እርስዎ የቤተክርስቲያኑ አገልጋይ ከሆኑ ለምንድን ነው ይሄ እንትን የሆነው? ማለቴ ከኢየሱስ ስም ውጭ ሊሆን ይችላል፣ ግን ለምንድን ነው ይሄ እርስዎ የሚመልሱት?
ጎበዝ የኔ አባት ኖህዬ፣ በጣም የሚገርም ነው። አሁን የተናገርከው ነገር ይኸውልህ መጽሐፍ ቅዱሱ ተሸፈነ። እኔ አሁን የሚገርም ነገር ያደግኩበት ከተማ የተማርኩበት ቤተ ክርስቲያን ላይ ትልልቅ መምህራን ነው ያሉት። መጽሐፍ ቅዱስን አሳይተውኝ አያውቁም። ቅስና ላመጣ ጥቂት ጊዜ ወራት ሲቀረኝ ነው ለእኔ መጽሐፍ ቅዱስ እንኳ የተሰጠኝ። ድንገት በእድሜ ልበልጥህ እችላለሁና መጽሐፍ ቅዱስ ያኔ እጅግ ውድ ነበረ። አቀራረቡ በጣም ብዙ እንትን ነበረ።
አባ ቆሞስ፣ አባ ፓስተር።
አቤት።
በቃ በቃ፣ እሺ ፓስተርዬ አመሰግናለሁ። በሉ ሲጀመር መጽሐፍ ቤተክርስቲያን እኔ እንደውም አንድ ነገር ልንገርህ፣ ቤተክርስቲያን አሁን እንደዚህ ታታርጉኝ እንጂ family ልናገር።
ስርዓት mute አታርጉት።
No፣ ማንም አላደርግም እኮ አንዴ አንዴ አንዴ።
ፓስተር አልክ እኮ አባትዬ፣ ፓስተር አይደለሁም እኔ።
ፓስተር
እንደዚህ አይነት አየኸው?
በቃ ችግር የለም። No.
ይሄ ህገወጥነትህ ነው። እንዲያውም ልንገርህ፣ በሐዲስ ኪዳን መጽሐፍ ቅዱስን ድሃንብ በሐዲስ ኪዳን ውስጥ ታቦት የሚባል የለም። ገልጠህ አሳየኝ።
እኮ ፓስተር ስለሆንክ አሁን እናወራ።
በደንብ። እኮ አውጣና አሳየኝ በደንብ። አሁን አውጣና አሳየኝ በደንብ። እንዲያውም ጎበዝ ከሆንክ አሁን ለመነጋገር አይደል የሐዲስ ኪዳኑን አማናዊ ታቦት እኔ እነግርሃለሁ። እውነተኛውን ታቦት እነግርሃለሁ እና አውጥተህ አሳየኝ በሐዲስ ኪዳን።
ኦሪትን ትክዳለህ?
እ?
ኦሪት እኮ ምን አይነት ጥያቄ ነው?
ኦሪትን ልትክድ ነው?
ኦሪትን ትክዳለህ?
Okay፣ መሪ የተባልከው አውርድ መሪ
ማነው ያስገባው?
Okay።
ኦሪትን እኔ አልካድኩም። ይኸውልህ ኦሪትን እኔ አልካድኩም። ጥላና አካሉን ለይ። እንደገና ታቦቱ ከተማረከ በኋላ ያለውን ታሪክ በደንብ አጥና መጀመሪያ እ
እኮ ይኸውልህ ፓስተር፣ አሁን ኦሪትን ከምትክድ ከሆነ አሁን እንስማማ።
አድምጠኝ፣ አድምጠኝ፣ አድምጠኝ። ስርዓት
ስርዓት ይዘህ ካወራህ አውራ። እሺ አባትዬ።
አንዴ ቆሙ።
አላወራም። ፓስተር ነህ።
ካላወራህ አውርዱት፣ አውርዱት ካላወራህ።
እታች ትወርዳለህ። በቃ ባለጌና አሁን ሁለቱ ጎን ለጎን ቁጭ ያሉት okay፣ የቤተክርስቲያኒቱ ቆሞስ አባ ጳውሎስም ቆሞስ አባ ፋሬስም ይኸው እዚህ ካጠገባቸው ያሉት ሁለቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ቆሞሳት ናቸው።
በቃ።
እዚህ መጥተህ ፓስተር ሼካ ምናምን ብለህ ብትል ሄደህ ፓስተርና ሼካ ፈልግ እዛ። አይ አይደሉም ብሎ የሚል ካለ ገብተህ በእውቀት አውራ፣ በእውቀት አውራ። እና ቆሞስ እርሶ በእንትን earphone አድርገዋል ይመስለኛል። Earphone ኗን ንቀሏት። አዎ earphone ኗን።
አሁን ነቀልኩ።
አዎ አሁን ጥሩ ነው ስላለው ማለት ነው። Okay፣ ከዚህ በኋላ የምትገቡ ሰዎች ቆሞስ የሆኑትን አባቶች አክብረህ የማታወራ ከሆነ፣ ፓስተር የምትል ከሆነ ወስጄ ፓስተር እግር ስር እፈጠፍጥሃለሁ ማለት ነው።
አሁን ይሰማል?
ታች ወረውርሃለሁ። የቤተ ክርስቲያኒቱ የኦርቶዶክስ ተዋሕዶ ቤተክርስቲያን ቆሞሳት ናቸው። እታች ውረድ አንተ መተተኛ ደብተራ አይቻለሁ። አናፖሎጂ አንተ ማድረግ ያለብህ ያኔ በውስጥ የጻፍክልኝ ማለት ነው። አይ ነው የቤተ ክርስቲያን ሰው እንደሆንክ አውቃለሁ። ሄደህ ያንኑ እንትን ትክል ድንጋይ ላይ ሄደህ የሱዳን አስማትን ቢርቢር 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 በል፣ ምላጭ እየበላህ ማለት ነው። ምን ልታደርግ ነው የገባው? ለምን ያስገባችሁት አናፖሎጂ የተባለው እልም ያለ አስማተኛ ማለት ነው። ስምህን እና የልጆችህን የቤተሰብህን ስም ሰጥቻለሁ አለ። ለምን በኢትዮጵያ ምድር ላይ ያዘረውም?
በአናትህ ድንጋይ ተክለህ፣ እንጨት ተክለህ፣ ነክሰህ፣ ብረት ነክሰህ የምትመትተው መተት ሁሉ መትት። ሞትን ድል ባደረገ ለማዳን በሚበረታ በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ የስም ስልጣን መተትህና ድግምትህን አፈርሳለሁ። እታችሁን እንዳትመጣ። ጥሩ የመቃጠል ጊዜ ይሆንልህ። እታች ሆነ እዚህ ገብተው አባቶች ሲያወሩ ትሰማለህ ማለት ነው። Okay፣ ሌሎች ካላችሁ በእውቀት የምታወሩ ካላችሁ ነው። Okay፣ በእውቀት ካላችሁ ነው። መቼም ያው ዘመኑ የብልግና ዘመን ስለሆነ ቆሞሳቱን ትሳደባላችሁ፣ ካህናትን ትሳደባላችሁ፣ ጳጳስ ትሳደባላችሁ፣ ፓትርያርኩን ትሳደባላችሁ። መጽሐፍ ቅዱስን ካወራ ለቆሞሱ ጉድጓድ የምትምሱበት፣ ለካህኑም ጉድጓድ የምትምሱት፣ ለመምህራኑም ለዲያቆኑም ማለት ነው። እንዲህ ብሎ ነገር የለም። እንዲህ ብሎ ነገር የለም። በእውቀት ሞግቱ፣ በእውቀት ሞግቱ። ከዚህ ውጪ ያለ እውቀት የሚወራ ነገር የለም። ቁጭ ብለህ ከእግራቸው ስር ልትማር የምትችል ሰውዬ ገብተህ እንትን ፓስተር ትላለህ እንዴ? ፓስተር ብለህ ብትል ፓስተርነት የሚያሳፍር ስራ ሆኖ ነው። ግን እሳቸው ቆሞስ ናቸው። ያሸማቀክ መስሎህ እንደዚህ አታውሩ። የምታወሩ ሰዎች ካላችሁ በመረጃ ኑ አውሩ። እሺ፣ የገባኸው ሰውዬ፣ አሁን የገባኸው ዝም ብላችሁ አታስገቡ እኮ ነው ብዬ የምለው። ማን ነው የሚያስገባ? Moderator ኦች፣ moderator ላንሳ። No,
ይሄን ያስገባሁት እኔ ነኝ።
Okay፣ እሺ እህትዬው
እሺ፣ ኦርቶዶክስ የሆናችሁ አንድ ቁጥር ንኩ። ሌሎች ደግሞ please subscribe ማድረግ የምትችሉ subscribe አድርጉ፣ tap tap አድርጉ። ያው ወንድሞቻችን ገብተዋልና የምታውቁት ነው። ተባረኩ፣ ቀጥሉ። በተለይ auto clicker ያላችሁ ልጆች ቀጥሉ እና ኦርቶዶክስ የሆናችሁ አንድ ቁጥር ጻፉልን። መሪ ቃል በጣም እኔ እንጃ እንሞክረው እንዴ የእሱ ዶንቢ ላይ እሺ ናግባ ዶንቢ ላይ no ዶንቢ ላይ እንትን የለም፣ በቂ ሰው የለም፣ መግባት አትችልም። መሪ ቃል እሺ አስገባህና ግን ታገሰ የምታወራ ከሆነ ነው ወንድም አለ በመደማመጥ የምታወራ ከሆነ ና ላክልኝ guest ላስገባ። የሱ ነው የሱ የሚለው እኔ ትክክለኛ account አይመስለኝም። Guest ላኩና ትገባላችሁ። ተባረኩ። Gift የምትሰጡ ተባረኩ። ቤቱን እያበረታችሁ ያላችሁ እላይ ተናገር እውነቱን የሚለው ጎን member 20 ሰው ብቻ ነው እስካሁን። ልብ ቅርጽ አለች ከ flower ኦቹ ላይ ታች የልብ ቅርጽ አለች እና እሷን አድርጉ። ሰኔ ተባረኪ። መሪ ቃል መግባት ትችላለህ። እሺ ና ግባ፣ ግን በትዕግስት አውራ please። Okay፣ ሁለት ሰው ነው የገባው።
እሺ መሪ ቃል ከየት ቤተ እምነት ነው?
ሰላም፣ እንዴት ቆያችሁ? እንዴት አደራችሁ?
ደህና ነን። ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣ። ቸሬ ከየት ቤተ እምነት ነው?
እንኳን ደህና ቆያችሁ።
እሺ አንዴ ጠብቀን። ቸሬ።
ይሰማል? ይሰማል?
Okay Thank you። አዎ እሺ እንኳን ደህና መጣ። አርዕስቱን አይተዋል አይደል?
እንኳን ደህና ቆያችሁኝ።
እሺ አርዕስቱን አይተዋል አይደል?
አይቼዋለሁ።
እሺ በእሱ ላይ ልታወራ ነው?
በጠየቃችሁ ጥያቄ መልሳለሁ።
እኮ በእሱ ላይ ልታወራን ነው ወይ?
እኮ በሱም ላይ ሆነ በምትጠይቁ ጥያቄ በሱም ላይ ከፈለጋችሁ እናወራለን፣ በሌላም ካላችሁ።
እሺ ትናንትና ሐምሌ 19 ነበር አይደል?
በሚገባ።
ቤተክርስቲያን ሄድክ?
አዎ።
የት ቤተክርስቲያን?
ቅዱስ ገብርኤል።
ገብርኤል ቤተክርስቲያን አለው አይደል? እም? ወረደ።
ጥይትህን ስታቀባብልበት ምን ያልክ ታዲያ? እየጻፍክ እየጻፍክ እየመለስካቸው ወደ ላይ ተጨንቀዋል። አይ መሪ ቃል እሺ፣ I hope ኦርቶዶክሶች ናችሁ። አሁን እሺ፣ ስባቸዋል ሰው already። እሺ ቀጥሉ።
This is ምንድን ነው የሚለው? አንፊልድ፣ okay። እንዴት ነው?
አለን።
እንኳን ደህና መጣ።
እንኳን ቆየህን።
እሺ፣ thank you። ከየት ቤተ እምነት ነው ወንድማችን?
ክርስቲያን ነኝ፣ ኦርቶዶክስ።
Okay፣ ኦርቶዶክስ፣ thank you። ትናንት 19 ነበር አይደል ወንድማችን?
አዎ።
ቤተክርስቲያን ሄድክ?
አሁን።
የት ቤተክርስቲያን?
ቅዱስ ገብርኤል።
እሺ፣ ለንግስ ነው አይደል የሄድከው?
አዎ።
ማን ልታነግስ?
ቅዱስ ገብርኤልን።
በጣም አያችሁ፣ አያችሁ እንዴት እንደሚመልስ፣ በቃ አጭር ግልጽ የሆነ ማለት ነው። ማንን ሊያነግስ? ለንግስ ነው የሄደው። አልተሳሳትክም። እንደዚህ እንዳንተ እንዲመልሱ ነው ሰዎች የምፈልገው። አመላለስ በጣም እጥር ምጥን ያለ ስለሆነ ማለት ነው። በቃ የተረዳኸውን ያወቅከውን እውነት እየተናገርክ ነው ማለት ነው። እሺ፣ ማንን ለንግስ ነው የሄደው? ማንን ሊያነግስ? ማንን ልታነግስ አልኩትኝ? ቅዱስ ገብርኤል አለ። Okay፣ ለማንገስ ነው የሄድከው። ማንን ለማንገስ? ቅዱስ ገብርኤል ማለት ነው። Okay።
እሺ፣ ግን ያው ማወራበት ባጭር ስለመለስኩልን
ችግር የለም። የምታወራበትማ በደንብ በሰፊ በደንብ፣ አዎ፣ በደንብ።
ደግሞ ትሰጠኛለህ። አብራራለሁኝ።
በደንብ፣ thank you።
ጥሩ፣ thank you።
ቀኑ 19 ነው አይደል? ትናንት።
አዎ።
በ19 ገብርኤል ነው ብሎ ያለው ማን ነው?
ቤተ ክርስቲያን።
ገብርኤል ነው ብላ የሰየመችው ማናት? ቤተክርስቲያን ነች። Okay። ቤተክርስቲያን ምን መሰረት አድርጋ ነው በ19 ገብርኤል መሆኑን የሰየመችው?
ቅዱስ ገብርኤል ቂርቆስና ኢየሉጣን ስላዳነ ያዳነበት ቀንን።
No፣ እሱማ የትናንትናው በዓል ነው። No፣ እኔ ያልኩ ጥንቱኑ ቅዱስ ገብርኤል መልአኩ በ19 መሆኑን ምን የመጽሐፍ ቅዱስ መሰረትን መሰረት አድርጋ ነው በ19 ገብርኤል ነው ብላ ያለችው ቤተክርስቲያን?
ቅዱስ ገብርኤል ቂርቆስና ኢየሉጣን ያዳነበት ቀንን
No፣ ወንድማችን፣ በ19 ትናንትና ሐምሌ 19 የሚከበርበት በዓሉ መታሰቢያነቱ ለማን ነው አይደለም ያልኩ፣ ወይ ደግሞ በዓሉ የሚከበርበት ምክንያቱ ምንድን ነው አይደለም የኔ ጥያቄ። የኔ ጥያቄ ራሱ ቀኑ ከወሮቹ ካሉት ቀናቶች ውስጥ 19ኛው ቀንን ስያሜ ቤተክርስቲያን ነች የሰጠችው። ዕለቱን የሰየመችው ወይ ደግሞ ዕለቱን መታሰቢያው እንዲደረግ ያዘዘችው ቤተክርስቲያን ነች። ቤተክርስቲያን በ19 ገብርኤል እንደሚውል በምን አወቀች? ከጥንት ከመጽሐፍ ቅዱስ ከብሉይ ከአዲስ።
በምን አወቀች? በዕለቱ ያዳነበት ዕለት ስለሆነ በቤተ ክርስቲያን ታሪክ ስላለ ዕለቱን ለማሰብ።
በ19 ነው ያዳነው።
ቀኑ ምንም አያመጣም፣ ግን
ምን እኔ ቀኑ ላይ ነው የፈለኩት። ቀኑ 19 መሆኑን ወይ ደግሞ ሐምሌ 19 መሆኑን ወይ ታህሳስ 19 መሆኑን ወይ ወር በገባ በ19 መሆኑን ገብርኤል እሱን ዋናውን ነገርን ከስሩ አይደል ብለው የሚሉት አበው፣ እሱን መሰረት ከየት ነው ያገኘችው ነው ብዬ የምለው። በምን አወቀች ቤተክርስቲያን?
ስለ ቀናት አሰያየም መጽሐፍ ቅዱስ ላይ የተቀመጠ እያንዳንዱን ዕለት አሰያየም የተቀመጠ ነገር የለም። ስለዚህ ቤተክርስቲያን ግን በራሷ ቀኖና ተመስርታ ያዘጋጀችው ዕለታት አሉ። እነዛ ዕለታት እንግዲህ ቅዱስ ገብርኤል ማንን ማንን እንዳዳነ፣ ቅዱስ ሚካኤል፣ ሌሎችም ቅዱሳንን በተመለከተ ሰይማለች። ያ መሰየም ትችላለች። መጽሐፍ ቅዱስ የግድ መጻፍ አለበት የሚል እንትን የለም። ምክንያቱም ይሄ ዶግማም ቀኖናም ዶግማ ስላልሆነ basically።
እሺ፣ thank you። ቀን መሰየም
ከዚህ በላይ ለምን ሆነ ብትለኝ detail
Okay፣
ላብራራልህ አልችልም።
የተጻፈ የለም። በቃ መጽሐፍ ቅዱስ አይደለም ማለት ነው።
የተጻፈ የለም። መጽሐፍ ቅዱስ ላይ ይሄ ቀን ለገብርኤል፣ ይሄ ቀን ለእስጢፋኖስ፣ ይሄ ቀን ለሚካኤል ይሰጠው ተብሎ የተጻፈ የለም። አዎ።
እኮ የተጻፈ የለም።
ስለሆነ አዎ፣ በስርዓቱ መሰረት እናከብራለን።
የተጻፈ መጽሐፍ ቅዱስ ላይ የተጻፈ የለም።
ቤተክርስቲያን ግን መጽሐፍ ቅዱስ ላይ የተጻፈ ሳታገኝ
ላይ የጌታን በዓላት የሚከበሩት ይሄ ይሄ ቀን ይከበሩ ተብሎ የተጻፈ የለም። እሺ።
መጽሐፍ ቅዱስ ላይ ሐምሌ 19 ወይ ወር በገባ በ19 ወይ ታህሳስ 19 ቅዱስ ገብርኤል ነው ብሎ የሚል የተጻፈ የለም። ግን ቤተክርስቲያን ይሄንን ድንጋጌ ደንግጋለች ወይ ደግሞ ቀኑን አሰርታለች አልከኝ። በምን አወቀች ብዬ ስልህ እየመለስክልኝ ያለው የተጻፈ የለም በመጽሐፍ ቅዱስ ላይ በቃ። ስለዚህ
እኔ የመለስኩልህ እንዴት ነው? ምናልባት ከተረዳኸኝ እኔ የመለስኩልህ ቀናትን መሰየም የቀኖና ጉዳይ እንጂ የዶግማ ነገር አይደለም። ለምሳሌ ብዬ አነሳውልህ የጌታችንን በዓላት እናከብራለን። ዕለቶችን በዓል ማክበራችንን እንደ ትልቅ ነገር ማየት አለብን እንጂ ዕለቶችን ግን ቤተክርስቲያን ባላት ቀኖና መሰረት ባላት ስሌት መሰረት ይሄ ቀንን ትንሣኤ እንዲከበር፣ ይሄ ቀን ልደት እንዲከበር፣ ይሄ ቀን የዚህ በዓል እንዲከበር ብላ ሰይማለች። ስለዚህ በዛም መሰረት ይሄን ሰይማለች።
ይታወቃል። እሱ አሁን የጌታችን ይታወቃል።
መጽሐፍ ቅዱስ ላይ ግን የተሰየመ ካለ እሺ፣ እሱ እንደው ብታሳየኝ።
የጌታችን የተወለደበት ዘመን ይታወቃል። የተወለደበት ወራት ይታወቃል። ቀኑም በዛው ልክ ሄደው አባቶች የሰሩትን ሰርተዋል ማለት ነው። ቀኑ ይሄ ነው ብለው የሚሉት አለ በነጮቹ።
ያንን ሰርተው ሰሩት ነው የምትለኝ እንጂ መጽሐፍ ቅዱስ ላይ የተጻፈ አለ ይሄ ቀን ተብሎ?
መጽሐፍ ቅዱስ ላይ ዘመኑ ተጽፏል። Okay፣ ዘመኑ
ዘመኑም የተጻፈው ራሱ በትክክለኛ ይታወቃል። መጽሐፍ ቅዱስ ላይ ተጽፏል።
በደንብ ዘመኑ በደንብ ይታወቃል።
እስቲ ልታሳየን ትችላለህ?
Okay፣ በጣም ደስ ይላል።
ይሄ ቀን ይሄ ወር ተብሎ የተጻፈ
No፣ ወር አይደለም፣ ዘመን ነው ያልኩህ። ዘመን ማለት ወር አይደለም፣ ቀን አይደለም። ዘመን ማለት ዘመኑ ይታወቃል።
አሁን እያወራን ያለ ነው። አሁን ለምሳሌ የመልአኩ የቅዱስ ገብርኤል በዓል 19 ነው።
ቆይ፣ አይ ለምን
መጽሐፍ ቅዱስ ላይ አለ ወይ ብለህ ስለጠየቅከኝ
አንዴ ስለ ቆይ አንዴ ስለ ገብርኤል ስጠይቅህ ኢየሱስ ጋር መጣ። ኢየሱስ ጋር ላወራ ስል ገብርኤል ጋር ለምን እንደምትሄደው? ለምን እንደመሽከርከር የፈለከው? በቃ ይሄ የለም።
መልስ።
የገብርኤል በ19 ነው ተብሎ የሚባለው የለም። ቤተክርስቲያን በምንም ያወቀችው ነገር መጽሐፍ ቅዱሳዊ መረጃ የለም ብለኛል። በአራት ነጥብ ዘግተውናል። በቃ ቀኑ አይታወቅም።
ችግር የለውም እንደተመቸህ።
አሁን ወደ ጌታችን ከመጣን በኋላ ገብርኤል ጋር ትሄድ።
እሺ፣ ከላይ ግን ስላሉት ቀናቶች እንዳብራራ ሰዓት ስጠኝ ብዬ
ግድ የለም፣ እሰጥሃለሁ።
እስካሁን አልሰጠኸኝም፣ እየጠበቅኩኝ ነው።
እንዴ እያወራን
ወደ ሌላ ጥያቄ እየበዛ
እያወራን እኮ ነው። ራስህ ሄድከው፣ ራስህ ነህ ጌታችን ጋር ሄድከው፣ ራስህ ነህ። ራስህ ሄደህ ስታበቃ እኔ ስለ ገብርኤል ሳወራ ጌታችን ብለህ ያልከው ራስህ ነህ፣ በህዝብ ፊት ማለት ነው።
ኤርሚ ይቅርታ፣ እሺ አደምጥሃለሁ።
No፣ አድምጠኝ።
ግን
ጌታችን ብዬ ያልኩት እኔ ነኝ ወይስ አንተ ነህ?
አይ እኔ ነኝ ያልኩት።
በቃ አለቀ። ስለዚህ ጌታችንም ካነሳህ ምን አይታወቅም አልክ? ቀኑና ወራቱ አይታወቅም፣ ዘመኑ ግን ይታወቃል አልኩ። መረጃ ስጠኝ ብለህ ስትለኝ መጽሐፌን ላነሳ ስል፣ መጽሐፍ ቅዱስን ላሳይ ስል ወደ ገብርኤል ተመልሰህ ደግሞ ሄድክ ማለት ነው። እንደዚህ አይነት ነገር አናድርግ። ስለ ቅዱስ ገብርኤል ወርሃዊ በዓል በ19 መሆኑን የቀናትና የቀናት አሰያየምን ቤተክርስቲያን ሰርታለች ብለህ ስትል በምን አወቀች ብዬ ስልህ ስለ ቀናት አሰያየም በመጽሐፍ ቅዱስ የተጻፈ የለም አልከኝ። የተጻፈ ከሌለ ቤተክርስቲያን ምንም ያወቀችው ነገር የለም። ዝም ብላ በራሷ የፈለጋትን ያደረገችው ማለት ነው።
ግን የተጻፈ የለም ስልም ይኸውልህ ኤርሚ፣ ይሄ ዶግማ ሳይሆን ቀኖና ነው። ቀኖናን ደግሞ አባቶችም መሰየም ይችላሉ። ልክ የጌታችን ኢየሱስ ክርስቶስ እንደሰየሙ ይሄንም ዕለቱን ይሰይማሉ የሚለው ነው ማለት ነው።
ቀኖና የጌታችንን ዕለቱን ለመሰየም ቢያንስ ፍንጭ እኮ አለ ነው ብዬ የምልህ። ቢያንስ ቢያንስ ፍንጭ አለ። ዕለቱን ለመሰየም
በቤተክርስቲያን ታሪክ ፍንጮች አሉ። እሱማ ግዴታ መጽሐፍ ቅዱስ መሆን የለበትም።
አልገባኝም ወንድማችን፣ ምን እያልከኝ እንደሆነ አልገባኝም። ግን አንድ ነገር ልንገርህ። ጌታችን የተወለደበት እና የተጠመቀበት እና የሞተበት ከሙታንም የተነሳበት ወደ ሰማያት የሚያረገበት እነዚህ ሶስቱ ዘመናት ይታወቃሉ። ዘመኑ ይታወቃል ማለት ነው። ለምሳሌ የተወለደበት አውጉስጦስ ቄሳር በነገሰበት ዘመን ይላል ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 1። በዚያንም ወራት ዓለም ሁሉ እንዲጻፍ ከአውጉስጦስ ቄሳር ትእዛዝ ወጣች።
ቄሬኔዎስ በሶሪያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። አሃ፣ ጌታችን የተወለደው የሮም empire የ Western Asia ን፣ Southern Europe፣ North Africa ን አጠቃላይ ጠቅልሎ በ kingdom ኡ፣ በግዛቱ፣ በቅኝ ግዛት በያዛቸው ሀገሮች የሮም empire በነበረበት ዘመን ብዙ ቄሳሮች ነግሰዋል። ከነሱ ውስጥ አንዱ አውጉስጦስ የሚባለው ቄሳር በነገሰበት ዘመን ነው ትእዛዙ የወጣው። ህዝብ ሁሉ እንዲቆጠር ትእዛዝ ወጣ ይላል። አዋጅ ወይ ትእዛዝ ማለት ነው። በዚያን ዘመን ነው ዓለሙ ሁሉ እንዲቆጠር ትእዛዝ ወጣ ይላል። ያው በዚያን ወራት ዓለሙ ሁሉ እንዲጻፍ እንዲቆጠር ማለት ነው ትእዛዝ ወጣ። ስለዚህ በትእዛዙ መሰረት በ Western Asia ላይ ያለች አገር ስለሆነች እስራኤል ሁሉም እያንዳንዱ ወደ የአባቱ ቤት ሊቆጠር ሄደ እና በዛ ሊቆጠሩ በሄዱበት ከተማ ወላጅቱ ወለደችው ማለት ነው። ዘመኑ ይታወቃል። ይሄ ዘመን እንዴት ይታወቃል? በጥንት ሮማውያን ቄሳሮች ዘመን ይታወቃል ማለት ነው። አጼ ምኒልክ መቼ ነው የነገሱ ተብሎ ቢባል ወሩና ቀኑን እንኳን እንደዚህ ነው ብለን ባንል አለ። በእርግጥ በኢትዮጵያ ታሪክ አለ፣ ይታወቃል። ግን የቆዩ እንደው ከነ እንዴት ብዬ ልበል፣ ከነ አብርሃ አጽብሃ ዘመን በፊት የነበረው ማለት ነው። ምናልባት የራቀ ዘመን ተብሎ የሚባል፣ ዘመኑ አይታወቅም ተብሎ የሚባል የኢትዮጵያ ነገስታት ቢኖር ማነው ቀኑና ወራቱ አይታወቅም፣ ዘመኑ ግን ይታወቃል ተብሎ ቢባል ይታወቃል ማለት ነው። ዘመን አለ እና ጌታ የተወለደበት ዘመን አውግስጦስ ቄሳር በነገሰበት ዘመን ይላል። ጌታ የተጠመቀበትም ዘመን ደግሞ በዮሐንስ ላይ ሲናገር፣ እዛ ማለት ሉቃስ ወንጌል መጽሐፍ ላይ ሲናገር፣ ጌታም የተጠመቀበትን ዘመን ሲናገር እንደዚህ ይላል። ጢባሪዮስ ቄሳር በነገሰበት ዘመን፣ ያ ጢባሪዮስ ቄሳር በነገሰ በ15ኛይቱ ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስ በገሊላ የአራተኛ ክፍል ገዢ፣ ወንድሙም ፊልጶስ በጥሪያኖስም በጥሪያኮዲኖስም አገር የአራተኛ ክፍል ገዢ፣ ሊሳኒዮስም በሳቢላኒስ የአራተኛ ክፍል ገዢ ሆነው ሳሉ፣ ሐናና ቀያፋ ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። Okay፣ ጌታችን እንግዲህ በዚያን ጊዜ ላይ ነው ዮሐንስ መጣ፣ እያጠመቀ መጣ በዮርዳኖስ። ስለዚህ ጌታ በዚህ መካከል በህዝቡ መካከል መጣ እና ተጠመቀ ማለት ነው። የተጠመቀው ጌታ የተጠመቀበት ዘመን በማን ዘመን ነው? ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ላይ ነው።
እሺ ይኸውልህ ኤርሚ፣ ይሄን እኔም ላሳየህ እችላለሁ። የኔ ጥያቄ ግን ይሄ አልነበረም።
No, no, no።
ይሄም ቢሆን
ዘመን ቆይ አድምጠኝ። ዘመኑ በምን ይታወቃል? እኔ ገብርኤልን ስጠይቅህ፣ ቆይ የገብርኤልም ስጠይቅህ አንተው ራስን የመጣኸው ቅድም መምጣትን አምናህልኛል። የጌታችንን የጠየቅበት
ገብርኤልን ስጠይቀኝ ቀኑን ጠየቀኝ አይደል?
እኮ ቀኑን ስጠይቅህ በ19
መሰየም 19ም ሆነ አንድም ሆነ አምስትም ሆነ ቤተክርስቲያን ዋናው ዓላማው ዕለቱን ለማሰብ ያዳነበትን ለማሰብ ይደረጋል እንጂ ቀኑ መቼም ቢሆን የተሰየመው የሚያመጣው ለውጥ የለም። ይሄ ደግሞ መጽሐፍ ቅዱስ ላይ የግድ ይኑር ከተባለ ለምሳሌ ስለ ቂርቆስና ኢየሉጣ ታሪክ በታሪክ ነው ያለው። ታሪክን ከተቀበልክ ያንን መቀበል ይቻላል። ቀኑንም እንትኑንም አብሮ
እሺ፣ እኔ ጥያቄ ልጠይቅህ እስቲ እንደዚህ ለምሳሌ ይሄው ገናና የሆነ የእግዚአብሔር Okay, እሺ፣ okay, go ahead፣ እሺ።
ሀሳቤን እንኳን ልጨርስሽ። ስለዚህ የቤተ ክርስቲያን በታሪክ ላይ ያለ ነው። በታሪክ ላይ ያለን ነገር ለታሪክ መተው ይገባናል። ዋናው ማሰብ ያለብን ግን ገብርኤል እነዚህን አድኗል። አዎ አድኗል። በቃ በዚህ ቀን እግዚአብሔር ያደረገው ታምር እስከሆነ ድረስ እነዛ ለክርስቶስ ሲሉ ሲታገሉ ሰማዕታት የሚሆኑ ሕፃናትና እናቱን ጌታ ኢየሱስን ተከትለው የሄዱ፣ መጨረሻ ላይ ለጣዖት አምልኮ ሲባሉ እምቢ ያሉ፣ ክርስቶስ እናመልካለን ያሉ፣ ከዛ በኋላ ጌታ ቅዱስ ገብርኤልን ልኮ እንዳዳናቸው በቤተ ክርስቲያን መጽሐፍ ላይ ተጽፏል። ስለዚህ ያንን በቃ እናከብራለን። ይሄ ነው ዋና ዓላማው። ዕለቱ ለምን እንደዚህ ተጻፈ አልተጻፈ ለእኔም ለአንተም ለማንም አይጠቅመንም። የጌታን ቀን በዚህ ቀን specifically የጌታን ቀን በ29 ወይ በ28 አድርገን የምናከብረውን ዕለቱ አይደለም። ዋናው ጌታን ማሰባችን የጌታ መወለድን ማሰብ ነው ትልቁ ለእኔም ለአንተም ድህነት የሚሆነው እንጂ ቀኑ ሆነ 29 ሰኞ ሆነ ማክሰኞ የሚያመጣው ለውጥ እንደዛ
ቆይ ቆይ ቆይ፣ አይ ነው ቆይ፣ እሱማ አሁን አትቀላቅለው። አሁን No, no፣ ቆይ አትቀላቅለው፣ አትቀላቅለው። አሁንም የጌታን እንዳትቀላቅል።
አልቀላቅልም።
የጌታን ከሆነ የተጻፉ ዘመናት አሉ። አውጉስጦስ ቄሳር የተወለደበት ነው። ጢባሪዮስ ቄሳር የተጠመቀበት ነው። Okay፣ ጌታችን በተወለደበትና በተጠመቀበት ዘመን ይታወቃል ማለት ነው። ዘመኑ ይታወቃል። ቢያንስ ዘመኑን ተከትለን የምንደርስበት የአይሁዳውያን አቆጣጠር አለ በመጽሐፍ ቅዱስ። በተለይ የዘካርያስ መጥምቁ ዮሐንስ አባት ማለት ነው። የዘካርያስ የካህናት ምደባን እሱን ከፈለክ በሌላ ጊዜ ብሉይ ኪዳን ላይ ናና ከኔ ጋር ታወራለህ ማለት ነው። የጌታ ዘመኑ ስለሚታወቅ ከዘመኑ ላይ ተንተርሰው ወራቱንና ቀናቱ ይሄ ሊሆን ይችላል ብለው በጎርጎሮያንም አቆጣጠር ወይ በእኛ በኢትዮጵያ ኦርቶዶክስ አቆጣጠር የተሰየመ ቀን አለ ማለት ነው። ጌታ የተወለደበት ይሄ ነው፣ የሞተበት ይሄ ነው ተብሎ ማለት ነው።
ግን አንድ ጥያቄ
የአይሁድ ፋሲካ፣ ቆይ ልጨርሳ። የአይሁድ ፋሲካ በሚከበርበት ጊዜ ስለሆነ የጌታ በፍጹም በፍጹም እመነኝ ቀኑ ሰኞ ነው ማክሰኞ ነው ብሎ የሚለው እሱ ባይታወቅም ዘመኑና ዘመኑ ይታወቃል። የአይሁድ ፋሲካም ይታወቃል የሞተበት። ያን ፋሲካ አይሁዳውያን የሚያከብሩት የታላቁ በዓል ተብሎ ስለሚባል ማለት ነው። በእነሱ calendar ይታወቃል። በአይሁድ ፋሲካን እያከበሩ ነው ጌታ የተያዘው፣ ጌታም የሞተው የአይሁድ ፋሲካን የቂጣ በዓልን በሚበሉበት ሳምንታቶች ውስጥ ነው ጌታ የተያዘው የሞተው ማለት ነው። ከመከራዬ በፊት ይህን ፋሲካ በላ ዘንድ ብሎ ስላለ አሁን ጌታ ጋር አትምጣ። የጌታን ለብቻ ከፈለግን በሌላ ጊዜ እናወራለን።
ያንን እንደ ምሳሌ ያነሳሁት ጌታም ጢባሪዎስ ንጉስ መቼ ነገሰ ብንል ራሱ specific የሆነ ልናገኝ የምንችለው ታሪክ ነው።
No, ችግር የለውም። ይታወቃል። እኔ መረጃ አለኝ።
ታሪክም የተወሳሰበ
እኔ መረጃ አለኝ እኮ፣ እኔ መረጃ አለኝ። እኔ ያለኝ መረጃ የሮም ቄሳሮችና የግብፅ ፈርዖኖች፣ የጥንት አሶራውያንና ባቢሎናውያን እንደዚሁም ጥንታውያን የሚባሉ ወደ 30 የሚሆኑ ፕሮፌሰሮች የተሳተፉበት፣ ዓለም አቀፍ ፕሮፌሰሮች የተሳተፉበት መጽሐፍ አለኝ። የሮም ቄሳር ነው ጢባሪዮስ።
ግን መጽሐፍ ቅዱስ አይደለም።
አድምጥ፣ አይደለም ታሪክ ነው። ታሪኩ ግን
ታሪክ ከሆነ የቤተ ክርስቲያንን ታሪክ አንተ አትቀበልም።
አድምጠኝ፣ ታሪክ አድምጠኝ። ታሪኩ ለምንድን ነው ማለት ደክሞ ነው ወይስ ምንድን ነው? አልገባኝም፣ አልገባኝም። እኔ ሳወራ ለምንድን ነው ማውራት?
ቀጥል፣ ዝም አልኩኝ። አይ እኔም እያወራሁ
ጢባሪዮስ ቄሳር የእናንተ ገብርኤል በ19 መሆኑን ለማስረዳት ሲያቅትህ ጢባሪዮስ ቄሳር ብለህ አትበለኝ። ጢባሪዮስ ቄሳር የሮም ቄሳሮች፣ ሮም ቄሳሮቿ፣ የሶሪያ ጥንት አሼሪያን የሚባሉት ሶሪያዎች፣ ግብጾች፣ ባቢሎናውያንና አሶራውያን የተባሉት እነሱ የሮም ቄሳሮችንም ጨምሮ የነገሱበት ከ30 በላይ የሚሆኑ ዓለም አቀፍ ፕሮፌሰሮች የተሳተፉበት መጽሐፍ ነው እጄ ላይ ያለኝ መጽሐፍ። አንቱ የተባሉ በጂኦግራፊ በ history ዓለም የመሰከረችላቸው ወንጌላውያኑ፣ ኦርቶዶክሳውያኑ፣ ምስራቃውያን የተሳተፉበት፣ ካቶሊካውያን የተሳተፉበት ማለት ነው። ስለዚህ የሀገሮችን ታሪክ deny አናረግም። አፄ ምኒልክ የሚባል ንጉስ በኢትዮጵያ ውስጥ የለም ብሎ ቢል አንድ ሰው እራሱ ነው ያለው። ነበሩ፣ እውነት ነው፣ አስተዳድረዋል፣ አሉ፣ ነበሩ፣ ይታወቃል፣ የት አካባቢ እንደተወለዱ የእሳቸው የዘር ትውልድ ትውልድ አለ። ስለዚህ ኢትዮጵያ ውስጥ ታሪክ አለን። Deny ሊደረግ የማይችል ታሪክ አለ። ማንም ሊዋሽ የማይችል። እስራኤል ውስጥ ታሪክ አለ። የዛሬ 3000 ከዛ በፊት የነበሩት እኮ የእስራኤል ነገስታትን ታሪክ እናውቃለን። አሁን እኔ ጢባሪዮስ የሚባል አይታወቅም ብለህ አትበለኝ፣ ይታወቃል። እሱን አሁን ወደ ከአርእስቴ ወደ ሌላ ነገር አትውሰደኝ። ቂርቆስና ኢየሉጣን ሐምሌ 19 ትናንትና ገብርኤል ያዳነበት ቀን ነው አይደል?
አዎ፣ ገብርኤል ከእግዚአብሔር ተልኮ ያዳናቸው ቀን ነው።
Okay፣ ያዳናቸው ማን ነው? ገብርኤል ወይስ እግዚአብሔር?
አይ አዎ፣ ይሄን ስንል እኮ
ያዳናቸው ማን ነው?
እኮ ያዳናቸው ገብርኤል ነው፣ ግን እግዚአብሔር ከእግዚአብሔር ተልኮ ነው ያዳናቸው።
ያዳናቸው ማን ነው? ገብርኤል።
ገብርኤል ከእግዚአብሔር ተልኮ። አዎ።
እሺ፣ የት ሀገር ነው ይሄ ታሪክ የተከናወነው? ገብርኤል የት ሀገር ነው የመጣው ሊያድናቸው?
እኔ ይቅርታ አድርግልኝ፣ ጀነራል ታሪኩን አውቃለሁ እንጂ detail የሆነውን አላውቅም። የት ሀገር እንደሆነ።
Thank you.
አዎ፣ ግን ማንበብ እንችላለን፣ ማየትም እችላለሁ።
እሺ፣ okay፣ ገብርኤል ነው ያዳናቸው። ገብርኤልን የላከው ማን ነው?
እግዚአብሔር።
ጌታ እግዚአብሔር ነው የላከው። ማዳን የማን ነው? የገብርኤል ወይስ የእግዚአብሔር?
የእግዚአብሔር።
ማዳን የማን ነው?
የእግዚአብሔር። ምንም ይሄ እኮ ግልጽ ነው። ግን መላእክቱን ልኮ እግዚአብሔር ያድናል።
ማዳን የእግዚአብሔር ነው አይደለ?
አዎ።
ምስጋናው ለማን ነው መቅረብ ያለበት?
ለእግዚአብሔር ያምልኮ፣ ነገር ግን መልአኩ ላደረገው ነገርም ይመሰገናል።
ምስጋናው ለማን ነው መቅረብ ያለበት?
ለገብርኤልም ቢቀርብ ለገብርኤል የሚቀርበው ምስጋና ግን የጸጋ እግዚአብሔር ስለላከው።
አይ፣ እኔ ያልኩ ምስጋናው ለማን ነው መቅረብ ያለበት?
ምስጋና እየነገርኩ እኮ ነው። የአምልኮ ምስጋና ለእግዚአብሔር፣ ገብርኤል ደግሞ ተልኮ ላደረገበት ደግሞ የጸጋ ምስጋና ይቀርብለታል።
እሺ፣ የአምልኮ ምስጋና ለጌታ፣ የጸጋ ምስጋና ለማን? ለገብርኤል ነው ያልከኝ?
አዎ።
እሺ፣ የጸጋ ምስጋና ለገብርኤል ይገባል ብሎ የሚልበት የመጽሐፍ ቅዱስ ክፍል ጥቅስ ላይ።
እንደዚህ አይነት ቀጥተኛ ጥቅስ አይጠየቅም፣ ግን ምስጋና ይገባል። በአጠቃላይ ለመላእክት ምስጋና ይገባል ወይ?
መጽሐፍ ቅዱሳዊ መረጃ የለህም ማለት ነው።
ልጨርስና የኔን መልስ ቢያንስ አስጨርሰኝ። አንተ ላይ ዝም በል ብለህ አፌን
Okay፣ ችግር የለም። Go ahead።
ብዙ እኔ ስመልስም እስከምጨርስ ትክክል ላልሆን እችላለሁ፣ ላትቀበለው ትችላለህ። ምንም ችግር የለም። At least ግን አስጨርሰኝ። ቀጥል። አሁን Okay፣ የጸጋ ምስጋና ለቅዱሳን መላእክት ለሰዎችም ይሰጣል።
Okay፣ ትችላለህ።
ይሄ በመጽሐፍ ቅዱስ ላይ ብዙ ቦታዎች ላይ የተጻፈ ነገር ነው። ለምሳሌ መልአኩ ቅዱስ ገብርኤል እመቤታችንን ደስ ይበልሽ እያለ ሲያመሰግናት ያለበት ቦታ አለ። ቅዱስ ዳዊት አቢጊያን አንቺን የላከ እግዚአብሔርና ለአእምሮሽ ምስጋና ይገባል እያለም ያመሰገነበት ቦታ አለ። ሌሎች ሌሎችንም እንደዚህ መግለጽ እንችላለን። ስለዚህ ምስጋና ይገባል። ያ ግን ለእግዚአብሔር ከሚሰጠው ምስጋና ልዩ ምስጋና ነው። Thank you።
እሺ፣ ዳዊት አቢጌኤልን ያመሰገነበት አእምሮሽ ምስጋና ይገባል ብሎ ያለበትና እናንተ ደግሞ ገብርኤልን አእምሮህ የተመሰገነ ይሆናል ብላችሁ የምትሉት ገብርኤልን እንዴት እርሱ የጸጋ
ወንድምነት አንዴ ቆሞስ ይገለጡ አንዴ።
No፣ ችግር የለውም።
ቆሞስ።
ችግር የለውም። Okay, thank you። ችግር የለውም ወንድምነት። እሺ፣ እርሱ የጸጋ ምስጋና የሚባል አለ ወይ ነው ብዬ የምልህ መጽሐፍ ቅዱስ ላይ።
ስታመሰግን ምስጋናዎች አሁን ዳዊት ሲያመሰግን ምስጋና
የጸጋ ምስጋና የሚባል አለ በመጽሐፍ ቅዱስ ላይ? ዳዊት አቢጌኤልን ሲያመሰግናት አይምሮሽ የተመሰገነ ይሁን ብሏታል። አንቺን የላከ እግዚአብሔር የተባረከ ይሁን የተመሰገነ ይሁን፣ አይምሮሽም የተመሰገነ ይሁን ብሎ ሲል ያ አይምሮሽ የተመሰገነ ይሁን ብሎ የሚለው የጸጋ ምስጋና ነው ብሎ ይላል ወይ?
የግድ እንደዛ ተብሎ ይቅርታ፣ አቋርጫ አይደለም የገባሁት።
አዎ፣ ችግር የለም። አዎ፣ አይልም አይደል ወይ?
ከሆነ ይኸውልህ የግድ እንደዛ ተብሎ መጻፍ የለበትም። ዋናው
እንደዚህ አይልም አይደል? ቆይ፣ አይልም አይደል?
ልጨርስ።
አዎ፣ አይልም አይደል? ቆይ ትጨርሳለህ። ይላል አይልም ግን?
ዋናው የግድ አሁን የግድ የጸጋ ምስጋና ይሄ ነው፣ የእንትን ምስጋና ይሄ ነው ተብሎ ሊጻፍም አይችልም። ዋናው ምስጋና ነው። ስለዚህ ማመስገኑ ተገልጿል። ማመስገኑን እንቀበላለን። እኛም ደግሞ እንደዛ እናመሰግናለን።
ከየት አምጥተህ ነው ታዲያ? Okay፣ ዋናው ማመስገኑ ነው አልከኝ። ታዲያ አንተ የጸጋ ምስጋናና የአምልኮ ምስጋና ብሎ የሚለውን ከየት ነው ያመጣኸው ነው?
ጥሩ።
የአምልኮ ምስጋና ለእግዚአብሔር ለጌታ፣ የጸጋ ምስጋና ለገብርኤል ብለህ ስትል ይሄንን የጸጋ ምስጋና ብሎ የሚል ከየት አመጣ? መጽሐፍ ቅዱስ ላይ የለም ብለህ ነው ያልከኝ እዚህ ጋር።
ጥሩ፣ ይኸውልህ ሰውን ስናመሰግን ለምሳሌ አንተ thank you ኤርሚ ብዬ አሁን ከዚህ
No፣ ከመጽሐፍ ቅዱስ በመጀመሪያ ስጠኝና ከዛ እኔ እናንተ አሁን የምንባባለው thank you
ሀሳቤን ልጨርስና ካልሆነ አትቀበለውም፣ ችግር የለም። ቢያንስ ልጨርስ። ኤርሚ thank you ስልህ ነበረ። ያን ያልኩህ አንተም ባልኩበት አሁን ኤርሚያስ thank you ማለት አመሰግንሃለሁ ነው። እግዚአብሔርንም አምላኬ ሆይ አመሰግንሃለሁ እላለሁ። ግን ይሄ ሁለቱንም ስል እኔ ነኝ የምለው፣ እኔ ነኝ የምለየው። አንተን ያልኩበት አንተን ያመሰገንኩበት ምስጋና ለአንተ ነው፣ ከእግዚአብሔር ጋር የሚነጻጸር አይደለም። እግዚአብሔር ግን ምስጋና የባህሪው ስለሆነ እግዚአብሔር አምላኬ ሆይ ተመስገን አመሰግንሃለሁ ስል ያ ለአምላኬ የሚሰጥ የባህሪው ስለሆነ የአምልኮ ነው እንጂ መጽሐፍ ቅዱስ ላይ የጸጋ የምናምን ይሄ የጸጋ ነው ተብሎ ሊገለጽልንም አይችልም። ምስጋናዎች የሉም ግን አሉ።
እኔ እሱን የፈለኩት ስለዚህ እርሱ የጸጋ ምስጋና ነው ወይ ብዬ ስልህ መጽሐፍ ቅዱስ ላይ የለም ብለኛል። በቃ የለም። ስለዚህ ለገብርኤል የምንሰጠው የጸጋ ምስጋና ነው ብላችሁ የምትሉት የእናንተ መረጃ አልቦ የሆነ እውቀት ነው ማለት ነው። መረጃ ነው የለማ።
እሱን አንተ አልክ፣ እኔ ግን እንደዛ ይሁን አንተ እሱን ካልከው
መረጃ መረጃ የለም ማለት ቆይ፣ መረጃ የለም። ቀደም አቢጌኤልን ጠቀስካት አይደል? ዳዊት አቢጌኤልን የጠቀሰው የጸጋ ምስጋና ብሎ ነው ያለው አልክ። አይልም፣ አይልም። ዳዊት የጸጋ ምስጋና ነው። ይሄንን አሁን አንቺን የማመሰግነው የጸጋ ምስጋና ነው ብሎ አላላትም። የጸጋ ምስጋናና የአምልኮ ምስጋና ብለኸኛል። የአምልኮ ምስጋና ለጌታ፣ የጸጋ ምስጋና ለመላእክቱ ብለኸኛል። ለሌሎችም እግዚአብሔር ላከበራቸው ብለኸኛል። የጸጋ ምስጋና ብሎ የሚል ግን በምንም አይነት መልኩ ለፍጡራን እንሰጣለን አልክ እንጂ እግዚአብሔር ግን የጸጋ ምስጋና ስጧቸው ብሎ አላለም።
የለም። ስለዚህ በአጭሩ ምንድነው? ምንም ይሁን አድርጉ ምንም መጽሐፍ ቅዱሳዊ መረጃ የላችሁም ማለት ነው።
እሺ፣ እኔ ደግሞ ልናገር።
አዎ።
ከጨረስክ ጥሩ፣ ችግር የለውም። አንተ የላችሁም በል። እኔ ግን የምናገረው ምንድን ነው? ምስጋና
ካለ ጥቅስ ስጠኝ።
አይ።
ጥቅስ ስጠኝ።
አቢጊያንም መጥቀስ እችላለሁ እኮ።
የታለ? የአቢጊያን ክፍሉ እናውጣና ያ
የመልአኩ ቅዱስ ገብርኤልን እመቤታችንን ያመሰገነ ልጨርስ ኤርሚ።
ቆይ፣ እሱንም እንድናወራ እሺ። Okay፣ ቆይ ቆይ አድምጠኝ።
ልጨርስና
ከዘጋው በኋላ እንደ አዲስ ካነሳህ okay፣ ገብርኤል
No፣ የኔን ሀሳብ የኔንም መደምደሚያ ስላልሰማኸኝ እኮ ነው ኤርሚ።
አንተ ጨርስ፣ አንተ ጨርስ፣
አንተ ደመደም፣ እኔ ደግሞ እሺ፣ አንተ ደምድመህ ግን እኔ ሳትሰጠኝ ግን እንዳታልፍ።
አድምጠኝ፣ ገብርኤል ለማርያም ይኸው እሰጥሃለሁ። ገብርኤል ለማርያም ብለኸኛል። እንደ አዲስ ታሪኩን አንስተዋል። በአራት ነጥብ ዘግተኑ ነበር የመጣ ነው። እሺ፣ ከዛስ ዳዊት ለአቢጌል ያመሰገነበት የጸጋ ምስጋና መሆኑን ለእነዚህ ሰዎች፣ ይሄም ፍጡር ነው መልአክ ነው፣ ይሄም ፍጡር ነው ነብይና ንጉስ ነው። እነዚህ ሁለት ግለሰቦች ለሁለቱ ሴቶች በየተናጠል ገብርኤል ለማርያም፣ ዳዊት ለአቢጌል የጸጋ ምስጋና ሰጥተዋቸዋል ብለኸኛል። ሰጥተዋል። አሁን ክፍሉን እናወጣና የጸጋ ምስጋና የሚል እንደሰጡ የመጽሐፍ ቅዱስ ክፍል ስታሳየን ይሄ መረጃ እውነት ይሆናል ማለት ነው። እውነት ብለን እናልፈዋለን። ካልሆነ ግን X እናደርግባለን ማለት ነው። ስለዚህ ወደ ክፍሉ እንሂድ። የአቢጌል ለዳዊት፣ ዳዊት አቢጌልን እኮ ይኸው ለአንተ ነው።
ለእኔ ግን እድል አሁንም
ይኸው ዳዊት አቢጌልን ያመሰገነበትን ክፍል ንገረኝና የገብርኤልና የማርያም ሉቃስ ወንጌል ላይ ነው ያለው። እሱ የጸጋ ስግደት የጸጋ ምስጋና መሆኑን ታሳየናለህ። የዳዊት የቱ ጋር ነው ያለው? ከአቢጌል ጋር ዳዊት የተነጋገረበት ክፍል።
የመጽሐፈ ነገሥት
እ?
ይቅርታ፣ መጽሐፈ ነገሥት በትክክል ጥቅሱን አላውቀውም። ነገር ግን ወጥቼ ምገባ ከሆነ አግኝቼው መግባት እችላለሁ፣ ላሳየህ እችላለሁ።
እሺ።
ማለት የሚገዛን ታሪኩ ነው እንጂ
አይ፣ ክፍሉ እላዩ ላይ ጸጋ ብሎ የሚላለው ወይ?
እሺ፣ አሁን እንደዛ ከሆነ እኔ ሀሳቤን ልዘርዝር፣ ሀሳቤን ስማኝ። ስጀምርም
No, no, ክፍሉን አምጥተህ ነው አሁን።
ማታናግረኝ ከሆነማ ኤርሚ መስማማትም
No, no, no፣ እኔ አዳምጣለሁ ወንድሜ፣ እውነቴን ነው። No, no።
እያዳመጥከኝ ከሆነ ሀሳቤን ልግለጻ። እሺ።
እኮ ክፍሉን ባላሳየበት እንዴት ነው ሀሳብ የምትገልጸው?
ይኸውልህ፣ አንተ እየጠየከኝ ያለው ግዴታ ጸጋ ተብላ መጻፍ አለባት ነው እያልከኝ ያለው። እኔ ደግሞ
የጸጋ ብሎ የሚለው አይደል? እንደዛ አይደል ታዲያ የምንነጋገረው?
እንደዛ የሚባል መጽሐፍ ቅዱስ ላይ የግዴታ ጸጋ ተብሎ መጻፍ አለበት የሚባል የለም። ግን እኛ ከመጀመሪያው ጀምሮ እያስቀመጥኩልህ ስመጣ ምንድን ነው ያልኩት? ምስጋና
ክፍሉ ላውጣልህና ከዛ አንተ ተናገር።
እባክህን እድሌን
No, no፣ ይኸው ክፍሉ ባልወጣበት ጥቅስ ስጠኝ ብዬ ክፍሉ ባልወጣበት እንዴት ትናገራለህ? ይኸው እኔ ላውጣልህና አንተ ተናገርበት። ይኸው አንደኛ ሳሙኤል መጽሐፍ ምዕራፍ 25 ቁጥር 1። ሳሙኤልም ሞተ፣ እስራኤል ሙሉ ተሰበሰቡ፣ አለቀሱለት፣ በአርማቴ በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። ታሪኩ እዚህ ስለሚጀምር በማዖንም የተቀመጠ አንድ ሰው ነበር፣ ከብቱም በቀርሜሎስ ነበር፣ እጅግም ታላቅ ሰው ነበር። ለእርሱም 3000 በጎችና 1000 ፍየሎችም ነበሩት። በቀርሜሎስ በጎችን ይሸልት ነበር። የሰውየውም ስም ናባል፣ የሚስቱም ስም አቢጌያ ነበር። የሴቲቱም አእምሮ ታላቅ መልኳም የተዋበ ነበር። ሰውየውም ግን ባለጌ ነበር፣ ግብሩም ክፉ ነበር። ከካሌብም ወገን ነበር ይላል። ከነገደ ይሁዳ ነው ማለት ነው። ዳዊትም በምድረ በዳ ሳለ በናባልም በጎቹን ይሸልታል የሚል ወሬ ሰማ ይላል። Okay፣ ከዛ ቀጥታ ወደ ዋናው ጋር እንሂድ። ታሪኩን አንዘበዝበውም ማለት ነው። ዳዊት አቢጌያን ያለበት ማለት ነው። Okay፣ እዚህ ጋር እነኚህ ሽፍቶች ከጌታቸው የሸፈቱ ሽፍቶች አለ። ከዛ አቢጊያ የመጣችበት አቢጊያ ፈጥና 200 እንጀራ፣ ሁለት አቁማዳ የወይን ጠጅም፣ አምስትም የተዘጋጁ በጎችንም፣ አምስት መስፈሪያ ጥብስ እሸትን፣ 100 ዘለላ ዘቢብ፣ 200 የበለስ ጥፍጥፍ ወሰደች። በአህዮችም ላይ አስጫነች። ለብላቴኖቹም አስቀድማችሁ በፊቴ ሂዱ፣ እነሆ እከተላችኋለሁ አለች። ይህንም ለባሏ ለናባል አልነገረችውም።
እርሷም በአህያው ላይ ተቀምጣ በተራራማው ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊት እና ሰዎቹ ከእርሷ ጋር ወረዱ። እነርሱም ተገናኝተው ዳዊትም ለዚህ ሰው ከሆነው ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቀው፣ እርሱ ግን ስለ በጎነቴ ክፋትን መለሰልኝ። ለእርሱ ከሆነው ሁሉ እስከ ነገ ጠዋት ድረስ አንድ ወንድ ስንኳን ብተው እግዚአብሔር በዳዊት ላይ ይህንን ያድርግ እንዲህ ይጨምርብኝ ብሎ ማለ ብሎ ነበር። አቢግያም ለዳዊት ባየችው ጊዜ ከአህያዋ ላይ ፈጥና ወረደች። በዳዊትም ፊት
33 አካባቢ ነው ወደዛ 30 ምናምን ይመስለኛል።
ችግር የለም ችግር የለም እደርሻለሁ።
እሺ።
ዳዊትም ወደቀች፣ በግንባሯ ወደቀች፣ በምድርም ላይ እጅ ነሳች፣ በእግሩም ላይ ወደቀች። እንዲህም አለች፣ ጌታዬ ሆይ ይህንን ኃጢአት በእኔ ላይ ይሁን፣ እኔ የእጅህ ባሪያ ልናገር የባሪያህን ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡ እንዳይጥል አምናለሁ እለምናለሁ። እንደ ስሙ እንዲሁ ነውና ስሙም ናባል ነው፣ ስንፍናን አድሮበታል። እኔ ባሪያህ ግን ከአንተ የተላኩት ጌታዬ ጎልማሶች አላየሁም። አሁንም ጌታዬ በሕያው ነፍስ እምላለሁ አለች። Okay፣ ለመነችው። ከዛ አሞጋገሰችው። እዚህ ጋር ያሳድድህ ዘንድ የታሰረ አለች። ከዛ እግዚአብሔርም ለጌታ የተነገረውን ቸርነት ባላደረገልኝ በእስራኤል ላይ አለቃ አድርጎ ባስነሳ ጊዜ አለች። አንተም በከንቱ ደም እንዳላፈሰስህ በገዛ እጅህም እንዳልተካስህ ይህንን እንቅፋት የህሊና ጸጸት በጌታዬ አይሆንም። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። የዳዊት አንደኛው ንግግር። ቀጥሎስ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ አላት።
እሺ፣ ይሄ ልገልጽ ነው ያመጣሁት።
ይሄ የጸጋ ምስጋና ነው ብለህ ስላልከው የጸጋ ምስጋና ማለት እና የአምልኮ ምስጋና ብለህ ስላልክ እዚህ የአምልኮ ምስጋና ለጌታ፣ የጸጋ ምስጋና ለገብርኤል እንሰጣለን። ይሄን ለመስጠት ዳዊት ለአቢጌኤል፣ ገብርኤል ለማርያም ብለህ ያልክበትን አሁን የጸጋ ምስጋና ብሎ የሚለውን እዚህ ጋር አሳየኝ።
እሺ ጥሩ እንትን ካደረከኝ ጸጋ ማለት ምንድን ነው? ከእግዚአብሔር የሚሰጥ ስጦታ ነው። ለእግዚአብሔር ግን የባህሪው ነው ብዬ ገልጫለሁ። ስለዚህ እግዚአብሔር ቅዱሳኑ ሲመሰገኑ እርሱም ደስ ይለዋል። ስለዚህ አሁን ይህች ሴት ስላደረገች ዳዊት አመሰገናት። ይህ ምስጋና ግን ከእግዚአብሔር የባህሪ ምስጋና ጋር እኩል አድርገን አናስተካክል። ከዛ
እኔ አስተካክላችኋል አላልኩም። ቀጥታ ወደ ሌላው ላይ እንድንሄድ
ጸጋ ማለት ያ እኮ ነው፣ ሌላ አይደለም እኮ አይደል?
ወደ ሌላ ላይ እንድንሄድ ጸጋ ከማን ነው የሚሰጠው?
ከእግዚአብሔር።
ከሰው ይሰጣል ጸጋ?
አይሰጥም። ግን ምስጋናን ልክ ነው፣ ከእግዚአብሔር በታች ለሆነ የምትሰጠውን ያን ምስጋና አንተ ሰጠሃቸው፣ ስጦታ ያ ምስጋና አድርገህ ሰጠሃቸው። ያ ግን የምትሰጣቸው ስጦታ ለእግዚአብሔር የምትሰጠው የባህሪ ነው። ለነርዛ ግን በቃ የስጦታ ነው፣ ከእግዚአብሔር እኩል የባህሪ አይደለም ለማለት ፈልጌ ነው።
Okay፣ ጸጋ ከፍጡር ይሰጣል?
አይሰጥም።
ገብርኤል
እግዚአብሔር ያመሰግናቸዋል ልትለኝ ነው ታዲያ? እነሱ እግዚአብሔር ጸጋ ይሰጣል አይደል?
ቆይ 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 እንዳመጣ
ወደ ሌላ ትርጉም እንዳይሄድብህ
አልሄድም። ጸጋ ብሎ የሚለውን ቃል በዳዊትና በአቢጌኤል ቤት ተጠቀምከው፣ ግን ክፍሉ ላይ ሄደን ስናነብ የለም። በማርያምና በገብርኤል መካከል ያለውን ጸጋ የጸጋ ምስጋና የሚል ይሄ እዚህ ጋር የተጠቀምከው ማለት ነው። የጸጋ ምስጋና የአምልኮ ምስጋና ነው። የጸጋ ምስጋና ብለህ ስላልክ የጸጋ ምስጋናን ገብርኤል ለማርያም አቢጊያ ለዳዊት ሰጥተዋለች እና እኛም አሁን ገብርኤልን ስናመሰግን የጸጋ ምስጋና እንጂ የምንሰጠው የአምልኮ ምስጋና አይደለም። ወይ ደግሞ ለጌታ የምንሰጠው የአምልኮ ምስጋና ለባህሪው የተገባው ነውና የፍጡሩን የገብርኤልን የምንሰጠው እኛ የጸጋ ምስጋና ነው፣ ከፈጣሪ እኩል ነው ብለን አላልንም ነው። እኔ ሲጀምር የጸጋ ምስጋና የሚባል አለ ወይ ነው ብዬ እያልኩ ያለሁት።
Okay፣ ጸጋ ክብርም እኮ ነው አይደል?
No, no, no። አሁን እኔ
ክብር እኮ ነው፣ የምታከብራቸው ነው ማለት።
የቃሉ ትርጉም ሲጀምር ቆይ ጸጋ ከፍጡር ይሰጣል?
አይሰጥም። ክብርም አሁን አንድ ሰው ሲከብርም መከበሩ ከፍጡር አይሰጥም፣ እግዚአብሔር ነው የሚያከብረው።
አሁን አንተ
ነገር ግን አንተ ስታመሰግነው አክብሬ ነው ትላለህ። ያ ማለት
እየተደማመጥን ገብርኤልን አንተ አሁን ስታመሰግነው ቆይ እሰጥሃለሁ።
ለእኔ እድል ስላለ
እንደ እያወራን እኮ ነው፣ እኔ እናንተ ነው የምናወራው፣ ሌላ ዝም ብሏል። ገብርኤልን አንተ ስታመሰግነው የጸጋ ምስጋና እየሰጠኸው ነው፣ ጸጋ እየሰጠኸው
አዎ፣ ያ ማለት እያከበርኩት ነው። ልክ አሁን ጸጋ ስል እኮ የክብር ምንድን ነው?
ክብር የአክብሮት እንደማለት ነው። አክብሬ ነው አይደል እንዴ? እንጂ ለባህሪው ምስጋና የሚገባው እግዚአብሔር ነው። እንደ እግዚአብሔር አድርጌ
እኔ ጌታ ጋር አይደለሁኝም። አሁንም ጌታ ጋር ትሄድ።
ያንን ለመለየት ነው የጸጋ ያልኩበት ምክንያት አክብሬ የምሰጠው ምስጋና ማለት ነው።
ያን ለመለየት። Okay።
አይመሰገንም ስላልከኝ ነው ዳዊት አመሰግነዋለሁ።
አሁን አንተ ገብርኤልን መልአኩን አመሰግናለሁ ብለህ ስትል የጸጋ ምስጋና ነው አይደል እየሰጠኸው ያለው?
አዎ፣ ወይም የአክብሮት ምስጋና በለው clear እንዲሆንልን የበለጠ።
No፣ የጸጋ ብለህ ስላልከው የጸጋ ምስጋና ማለት ነው።
እሺ ይሁን። አዎ፣ ምንም እኮ ችግር የለውም። ያው አክብሮትም ጸጋም አንድ ነው።
እሺ፣ አንተ ለቅዱስ ገብርኤል ጸጋ ትሰጠዋለህ?
ምስጋና?
አንተ ለገብርኤል ጸጋ ትሰጠዋለህ?
እንደዛ አላልኩኝም። እኔ ጸጋ
አይ፣ ጥያቄ ነው። አልክ አላልኩም እኮ፣ ትሰጠዋለህ።
እግዚአብሔር ጸጋን የሚሰጥ፣ ያው ጸጋ ስጦታን የሚሰጥ እግዚአብሔር ነው።
እሺ፣ እኔ ጥያቄ አንተ ለገብርኤል ጸጋን ትሰጠዋለህ ወይ ነው ያልኩህ።
ግን ክብርን ነው የምሰጠው። ክብርን ጸጋን የመስጠት አቅም እግዚአብሔር አልሰጠኝም። ጸጋን የሚሰጥ እግዚአብሔር ነው።
ስለዚህ አትሰጠውም ማለት ነው።
ምስጋናን እሰጠዋለሁ። ምስጋና ግን አክብሮት የሚመሰገን ስለሆነ አሁን ይኸውልህ ኤርሚያስ፣
የጠየቅኩህ አንተ ቆይ አድምጠኝ። ለምንድን ነው የኔን ጥያቄ ትተው? አንተ ለገብርኤል ቆይ አንተ።
አልተውኩትም።